ሰላሙ አለይኩም ረህመቱላሂ ወበረካቱ። እንኳንስ በሳቁ ይደርሳል በፋቁ ይላል የሀገሬ ሰው። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ ሁሉ ሰላም። እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። በዚሁ አጋጣሚ ልንገራችሁ፣ የሆነ ሰው ሳይደርስባችሁ ዝም ብላችሁ ፎን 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 አትበሉ፣ እንደ ጅብ ላት ማለት ነው። ምክንያቱም ፋኪ አጭበርባሪ ናት። አዎ አጭበርባሪ ናት። የመዳም ቅመሞችን ውዶቼ እያለሽ በ WhatsApp group ላይ አርጋ በልታለሽ 1 ሚሊየን ምናምን ብር። የሶፊ 80,000 ብር ደግሞ እንግዲህ አላሁ አለም ማን እንደወሰደባት። 1 ሚሊዮን ምናምን ብር ተዋቶላት እንዴት 80 ምናምን ሺህ ብር ትሰርቃለሽ? ትንሽ ይከብዳል። ሁለተኛ ደግሞ ፋኪ በጣም exactly በጣም ብልጥ ናት። በጣም ብልጥ አስመሳይ ናት። ምክንያቱም አህመድ ለሱ ከእሷ ጋር እየሰራ ታስከፍለዋለች። ከእሷ ቻናል ላይ የሚለጠፈውን ግን አትከፍልም። ገባችሁ አይደለ? በጣም መርዝ ናት። ማን ፋኪ ታሪኳን የማታቅ ማለት ነው። ባሌ እንደዚህ ብሎ ደህና ታሪክ ያላት መስሏታል። ይህ ደግሞ ደህና ታሪክ አይደለም። ምክንያቱም እርግጠኛ ነኝ ቤተሰቦቿ የሚድሯት ለገንዘብ ለቢዝነስ ሊሆን ይችላል ብዬ ነው አሁን የተረዳሁት። እና ሶፊ ደግሞ እንግዲህ አመነቻት፣ ጓደኛዬ ናት ብላ ከቤቷ አስገብታት እንግዲህ ባሏን ሰረቀችልባት። ያን ነው ትልቁ point የተጣሉበት እንጂ የገንዘብ ችግር አለባቸው ብዬ ሁለቱን ምን ያላስብም። ምክንያቱም እችኛዋ አጭበርብራ 1 ሚሊዮን ምናምን በልታለች፣ እችኛዋ ደግሞ እርግጠኛ ነኝ ይኖራታል በእርግጠኝነት ማለት ነው። ግን እኔ በጣም የገረማችሁ ደግሞ ሶፊ እቺ ለማኝ ዘር እየተዋጣላት እንዴ! ልመና እኮ ከፈኪን የተማርነው፣ ከፈኪን የተማርነው። ፈኪን ሄዳችሁ ግጠሟት። ምክንያቱም አስመሳይ፣ አጭበርባሪ፣ crazy እሷ ናት። በቃ የሆነ ከታሪኳ ታሪክ አስተምር ከዛም ፋወል ጋር ከዛ ምን ሁለተኛ ብርቄ ማለት ነው። ሁለተኛ ብርቄ እና ያን ነው። ስለዚህ መታችሁ እንዲህ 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 እያላችሁ አታውሩ አታውሩ። ሶፊዬ ደግሞ ማለት ነው ሶፊዬ ጀግናዋ ማንንም አትስሚ፣ መስሚያሽን ጥጥ አርጌ ማንም ቢለፈልፍ ማንም ብለሽ ስራሽን ስሪ። ሁለተኛ ደግሞ አሜሪካ ካናዳ ላላችሁት መልስ ልስጣችሁ። አሜሪካ ካናዳ መምጣት ከፈለገሽ እኛ እናስመጣታለን። በጣም easy። እኔ ራሱ ስፖንሰር ልሆናት እችላለሁ። አትሸወዱ። የፈለገ ነገር ቢሆን የሀገሬ ልጅ ናት። ገባችሁ አይደለ? ከዛ ውጭ ግን አሜሪካ ካናዳ የሰው ገንዘብ በልታ ልትሄድ ምናምን የምትለምን እኮ ይች ለማኝ ዙዙ ዘመዳችሁ ናት። ለማኝ ማለት ነው። አሜሪካና ካናዳ ውሰዱ ያለች እኮ እሷ እንጂ ሶፊ አይደለችም። አንዳንዴ እንኳንስ በሳቁ ይደርሳል በፋቁ ይላል የሀገሬ ሰው። በቃ የጥላቻን ጥግ አየናት። አንዷ ደግሞ መታ ነገ ፋኪያና ሶፊያ እንመጣለን ብለዋል፣ ሌላ ነገር እንዳታወሉ ቅርድድ። የሁለታቸውም ስልክን ያለኝ አላሉ። አትበርጠቂ ብርጥቅ። እኔ በዚህ በህይወት ያስጠላኝ ማለት ነው። መጥቶ የሚዋሽ ሰውን ያስጠላኝ። ፋኪ የኛ ጀግና ጀግንነቷ ከዛም ከዛም ጋር ስለተጋደመች ነው እንዴ? ወይ ከታሪክ ታሪክ የሌላት የታሪክ አተላ ማለት ፈኪን ነው። የታሪክ አተላ ማንነቷን የማታቅ ዝም ብላ ካገኘችው ወንድ ጋር የምትጋደም ማለት ፈኪ ናት። በቃ ምክንያቱም እንዲነግራችሁ ገፋፋችሁ። እኔ ዝም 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 እያልኩኝ ልንገራችሁ። አሁን ነገ ቪዲዮ እንሰራለን ብለዋል። ምንም ነገር እንዳትናገሩ። የተንቤ ደግሞ ፈንጭ ሳትይዝ አታወራም። ያው በመሀል መቀናናት አለ። Yes መቀናናት አለ። ቅናተኛ ማን ካላችሁ ደግሞ ፈኪ ናት። ፈኪ በጣም ቅናት አለባት። በጣም ማለት ነው። አስመሳይ ናት። ደግሞ አህመድ በባለፈው የሆነ ቢ post እሷ ቀድመ ሂዳ አወራች። ገና ምን ይለኛል ብላ እኮ ነው። ምን ይለኛል ብላ ምን ይለኛል ብላ መታ አወራች ማለት ነው። በጣም ነው ያሳቀኝ። በጣም ከምር ፋኪዬ ፋኪዬ ትላለሽ እናቷ እሙሙን እንዳትል ተልተሉ ብላ ለሰው ዳረቻትማ። እና እንግዲህ ፋኪዬ ቻዩ ልመናውን እንደሆን ችለሽበታል። ለምኝ ደህና አርግሽ። እና እንግዲህ ገንዘቡ ነገ ነገ ወዲያ የምንሰማውን ነገር ይሆናል። ምክንያቱም 1 ሚሊዮን ምናምን የመዳም በጎች አዋተውላት እንዴት ነው አሁን 80 ምናምን ሺህ ብር የምትሰርቀው? አላሁ አለም። እና ለማንኛውም ከምር በጣም I'm shame you, shame, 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 shame ነው የተቀናኑት ደግሞ እንግዲህ በቶፊቅ ነው። መታኮ ባሏን ንጥቅ አርጋ ወሰደችባት። ማናት ፈኪ ተብዬዋ አስመሳይ አስመሳይ፣ ይቺ የባል ሌባ ማለት ነው። ወይ ታሪኳ ደህና ታሪክ የላት። ሶስት ባል በልቼ ፈትቼ ጠኛኔ ማለት ነው። ፈኪን የሚደግፏት እንደዚህ አራት አምስት ባል ያራወጡ ናቸው ብዬ ነው የማስበው። ምክንያቱም እንደዚህ አይነት ሰው ያው ቢጤውን ስለሚመስል ለዛ ነው ፈኪን የሚደግፏት ማለት ነው። እና